በሽታዬ ተገኝቷል። 8 ወር ሙሉ በሐኪም ስሰቃይ ኑሬ አሁን CT scan የጉሮሮ ኦፕራሲዮን ናሙና ተወስዶልኝ በሽታዬ ታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ እና ሕክምናውን ጀምር ነበረ። ኬሞቴራፒና ጨረር እንሞክርልሽ ብለው ፊት መጀመሪያ እሺ ብዬ ነበር። ትናንትና ቀጠሮ ኑሮኝ አልኩኝ በህድ አራተኛ ደረጃ ስለደረሰ የአካባቢውን ስለያዘው እና የድምፅ አውታርሽ፣ የድምፅ ማስተላለፊያ አውታሮች ቦታ፣ የመዋጫ ክፍልሽ ቦታ እንዲያለ መነሳት አለበት አብሮ በኦፕራሲዮን። ከዛ እዚህ ላይ ከአንገቴ በታች ትቦ ተቀብሮ በዛ ልተነፍስ፣ ምግብ ደግሞ በዚህ በሆዴ በኩል ምግብ ትቦ ተቀብሮ በዛ ምግብ ልወስድ በሲሊንጋ ነገር ፈሳሽ አሉኝ። ትናንትና እንደገና እኔ ሲቅርብኝ በህይወቴ ቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ የሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ ዱአ አድርጉልኝ። የአኸራዬን ነገር እንዲሰምርልኝ አላህ እንዲያዝንልኝ። ክርስቲያኖቹን ጸሎት አድርጉልኝና እና አራተኛ ደረጃ የመጨረሻው ደረጃ ደርሶ ተብያለሁ። የጉሮሮ ካንሰር አልሐምዱሊላህ የተውበት ጊዜ ሰጥቶኛል። አላህ እስትግፋር የማደርግበት ጊዜ ሰጥቶኛል። አንተ ማረኝ የምልበትን ጊዜ ሰጥቶኛል። ተሰማው ዛሬ ትናንትና ወደ ሳምንት አለፈ የተተረ እንትኑን በሽታ የተነገረኝ ማለት ነው። ናሙና ተጉሮሮ የተወስዶ በተወሰደ በ13 ቀኑ ውጤቱ መጣና እንደዚህ ነው ተባልኩ። አልሐምዱሊላህ አልሐምዱሊላህ። ሰው በድንገት ይሞታል ምን ይላል? ግን እኔ መሞት ምናምን አይደለም፣ መሞት አሁንም ልቆይ እችላለሁ። አላህ ነው አዋቂው። ግን ስሜቱ በጣም ከባድ ነው። ይህ ሰውን ያለሁት መኖር ብተውት ምግብ አይበላኝም። ለመርሳት እያልኩ ስራ እሰራለሁ ምን እላለሁ፣ ግን ጭራሽ ልወድቅ ያዞረኛል ራሴን። እና በቃ ያለው ነገር አፉ በሉኝ። ያስቀየምኳችሁ ካላችሁ አፉ በሉኝ በ comment በምንም። ያው ሰው እኖራለሁ ነው የሚመስለን። በምንም በ comment በምንም ያስቀየምኳችሁ ካላችሁ፣ እናንተ መጥፎ comment የጻፋችሁ እንዲህ ካላችሁ አፉ ብያለሁ። ላላ ሁላችሁ እና አሁን ግዴታ ትንሽ ሳንቲም እንድትረዱ ብዬ ነው እንጂ ይህን ቪዲዮ የምሰራው ለትላልቅ ሰዎች አድርሳችሁልኝ እንዲረዳ ብዬ ነው እንጂ ሀገሬ ልገባ ነው። 15 ቀን ትኬቱን ቆርጥልኝ ለ15 ቀን ኖሮኛል። ትናንት ማታ ሰውዬው ስለዛ እዛ ገብቼም አንድ ነገር የለኝም። ልጆች ገና ትንንሽ ናቸው። ቤተሰቦችን ስረዳ ነው የኖርኩት 10 ዓመት ከአሁን በፊት እዛ ሀገር ብቆይም ዘመዶችን ስረዳ ነው የቆየሁት። አላህ ይጠብቃቸው እነሱ ነው። እኔ ዘመዶችን በመርዳት ደስተኛ ነኝ። እንዲሁ ለልጆች
እውነት ለመናገር ምን እንደምል ራሱን ያላቅም። ስደት በቃ መጨረሻው ይሄ ነው። ስደት ልጅነታችን፣ እድሜያችን፣ ብዙ ነገራችን ከወሰደ በኋላ መጨረሻችን ጤና ማጣት ነው የሚሆነው። እውነት ለመናገር ምን እንደምል ራሱ አላቅም። በነገራችን ላይ ልጅ አዲስ አልሆነችብኝም። ነገር ግን ስለረሳኋት ይሁን አላቅም፣ ያን ያህል ብዙም እንትን አላልኳት። ግን ቲክቶክ ላይም ዩቲዩብ ላይ እየተንሸራሸረ እያየሁት ነበረ ማለት ነው። በጣም ነው ያዘንኩት በስደት ላይ የእውነት እግዚአብሔር ይጠብቃችሁ እህቶች። ምለው ራሱ ቃላት የለኝም። እውነት ለመናገር እንግዲህ እህታችን ስትናገር እንግዲህ ከመግቢያ ላይ እንዳያችሁት እጅግ በጣም እንደታመመች እና ወደ ሀገር እንደምትገባ እየተናገረች ነው። በዚሁ አጋጣሚ እርዱኝ እያለች ነው። ሁላችሁም ቪዲዮውን share share እያደረጋችሁ አድርሱት ማለት ነው። ለትልቅ ቢያንስ ለትልልቅ ዩቲዩበሮች እና ቲክቶክ ለሚጠቀሙ ብዙ ጊዜ ቲክታከሮች ናቸው ትልቁ ሚና የሚጫወቱት ማለት ነው። እና እኔ ብቻ አላቅም ብቻ አላቅም። እግዚአብሔር ይማርሽ ነው የምልሽ የልጆችሽ አምላክ እንዲሁም ለቤተሰቦች። እና እኔ ብዙ ማውራት አልፈልግም፣ ብዙ ማውራት አልችልበትም፣ ያን ያህል አይደለሁኝም። ነገር ግን እችልጅ እንግዲህ ስደት እንደኛው 10 ዓመት እንደቆየች እየተናገረች ነው ማለት ነው። ልጆችም አሉ ብላለች። እንግዲህ 10 ዓመት እንደተቀመጠች ምንም እንደሌላት ነው ቤተሰብ ስትረዳ እንደኖረች ምናምን እየተናገረች ነው። ግን እህቶች እስኪ እኛ እስከዚህ ምን እንማራለን? እውነት ለመናገር 10 ዓመት ሙሉ ቤተሰብ መርዳት ልጅ የሚኖር ምንም የሚኖር 10 ዓመት ማለት ቀላል አይደለም። እውነቴን ነው የምላችሁ። ቢያንስ እንኳን ስንሄድ እንኳን መሄጃ ያስፈልገናል፣ ትንሽ ገንዘብ መንቀሳቀሻ ከምር። እኔ አሁን እዚህ ዛሬ የሚከፈለኝ ልበልና 40,000 ብር ይከፈለኝና በወር 40,000 ብሩን ለቤተሰብ ከሰጠው በጣም ከባድ ነው። አንደኛ ነገር እኔ ቤተሰብ ስራ እንዳይሰሩ እያሰነፍኳቸው ነው። ሁለተኛ ነገር እኔስ ነገ ምንድን ነው ብዬ እንትን ማለት አለብኝ። ቢያንስ እንኳን የተወሰነ ራሳችን fun ማድረግ ያስፈልገናል እንጂ ሁሉንም እያሟጠጥን ለዘመዴ፣ ለአክስቴ፣ ለእህቴ፣ ለወንድሜ ከሆነ ይኸው መጨረሻችን የእህታችን ዕጣ ፈንታ ነው የሚደርሰን ሁላችንም። ስለዚህ እንግዲህ እኔ ብቻ እግዚአብሔር ይጠብቀን፣ ሁላችንም በያለንበት እግዚአብሔር ይጠብቀን ነው የምለው። በጣም ያሳዝናል። በስደት ላይ እኔ እንደዚህ ሆኖ ሳይ የምር እኔ በቃ የማወራውን ራሱ አላውቅም እውነት ለመናገር፣ ግን ፈጣሪ ማረሽ ነው የምለው። እኔም ምለው ራሱ የለኝም። ፈጣሪ ማረሽ፣ በስደት ላይ እንደዚህ ከመሆን ይጠብቃችሁ እህቶች፣ ሁላችሁንም። በጣም ከባድ ነው። Even እንኳን ራሳችን ሲያመን እንዴት እንደምንሆን እኔና እኔን የምናውቀው። ብዙን ጊዜ ገንዘብ ገንዘብ እንላለን፣ ግን ትልቁ ሚና የሚጫወተው ጤና ነው። እውነቴን ነው የምላችሁ፣ ጤና ይስጠን ብላችሁ ሁላችሁም ጸልዩ እንጂ ቤት ሳይኖረኝ መኪና ሳይኖረኝ ምናምን ብላችሁ አትዘኑ። ምክንያቱም ጤና ካለ ሁሉም ነገር ቀስ በቀስ ይመጣል። ስለዚህ ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ። ለእህታችንም እግዚአብሔር የልጆቹ አምላክ እንዲሁም በስደት ይህን ያህል ዓመት የተንከራተተችበት አምላክ እግዚአብሔር በቃ ይበላት ማለት ነው። እና ይህን ይመስላል ውድ ቤተሰቦቼ፣ ሌላ ምንም የማወራው ራሱ የለኝም። ምክንያቱም እኛ ኢትዮጵያውያን በየጊዜው መከራ መከራ በዝቶብናል። ሀገራችን እንደምታዩት ሕዝብ እያለቀ ነው። በስደት መተን አያምርብን። እኔ ምን እንደው እኛ ኢትዮጵያውያን እርግማን ነው፣ አንዳንዴ እርግማን ነው እላለሁ እውነት ለመናገር፣ ምክንያቱም እንደምናየው ነው። ሀገራችን ውጥንቅጥ ውስጥ ናት ያለችው። በጦርነት ሕዝብ እያለቀ ነው፣ እንደ ቅጠል እየረገፈ ነው። ሰው ሀገር ላይ እንስሳት በሚከበርበት ሀገር እኛ ግን ይኸው በገንዛ ሀገራችን ክብር የሌለን ሆኖም ደግሞ እስኪ ሀገራችን ደግሞ ጥለን እስኪ ሰው ሀገር ይሻል እንደው ብለን ስንመጣ ይኸው ጤናችን እያጣን ብዙ ነገራችን እያጣን እንመለሳለን። እና እግዚአብሔር ይማርሽ ነው የምልሽ እህቴ። በተረፈ ይሄ ነው፣ ሌላ ምለው የለኝም እውነት ለመናገር። ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ።